السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማርያም ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ረመዳን እንዴት ይዟችኋል? ያው የመዳም ቅመሞች ትንሽ ስራ ይበዛብናል። ሆኖም ከዱዓ አንዘናጋ፣ በቻልነው አቅም ዱዓ እናድርግ፣ አንቦዝን እላለሁኝ። ዛሬ ጓደኛዬ ምርጥ የበስቡሳ አሰራር ይዛልን ከች ብላለች። ያው እንደምታዩት በፎቶ ላይ ይህን የመሰለ ቀለል ያለ ያለ ከላጥ የሚሰራ ቀልጠፍ ብለን የምንሰራው በስቡሳ ነው።
መስራት ዛሬ በስቡሳ ነው የምሰራው። በስቡሳ ለመስራት ሁለት እንቁላል፣ ቫኒሊያ፣ አንድ ግሽጣ፣ baking powder፣ ዘይት፣ حليب powder እና ሰሚድ ያስፈልገኛል። ይኸው ሰሚዱ እዚህ ጋር። ይኸው ሰሚድ ያስፈልገኛል። ይህንን ካዘጋጀው በኋላ አሰራሩን አብረን እናያለን። እዛ አንድ ሙሉ የሻይ ማንኪያ ቫኒሊያ እና እንቁላል ሁለቱን ካዋሃድኩኝ በኋላ ግሽጣውን እጨምራለሁ። በግሽጣው ራሱ ስኳር ይኸው ግማሽ፣ የግሽጣው ዑልባ ራሱ ግማሽ ስኳር፣ በራሱ በኡልባው ይሄው ግማሽ ዘይት። ከዛ ይሄንን በደንብ አዋህደዋለሁ። ይሄው ግማሽ ውሃ፣ ይሄም በአንድ ኮብ፣ በጣም እስካፉ ያልሞላሁት አንድ ኮብ፣ ሁለት ኮብ ሰሚጥ ስላልሞላሁት ነው። ይሄው ሀሊብ አንድ ኮብ ብቻ፣ በጣም አልሞላሁትም። ከዛ እናዋህደዋለን። እንደዚህ በደንብ እናዋህደዋለን። ትንሽ ወፈር ካለብን ውሃ ጨምረን ማላላት እንችላለን። ምክንያቱም በጣም ደረቅ እንዳይሆንብን እንሰራው። በመጨረሻም baking powder እንጨምራለን።
الشاشة طلعت مو واضحة.
خلاص تصوري زي ይሄው baking powder በዚህ ልክ ጣል ይመስላል። በጣም ያልሞላ የሾርባ ማንኪያ baking powder እንጨምራለን። አንድ ማንኪያ baking powder። ይሄው በዚህ መልኩ ተዘጋጅቷል።
ትንሽ ውሃ ጨመርኩበት። እኔ በጣም ጥብቅ ያለ መሆኑን አልወደውም። ከዛ ሲኒያችንን ዘይት እንቀባና ወደ ሲኒያችን እናደርጋለን። بس صوري لابش بس عادي، بس انت صوري بعدين يبان. خلاص سيبي، يلا من الحركات كسوري شيء.
تمسكي أنا بدخل.
ያው በንጹህ መንድል ነው ዘይቱን የቀባሁት።
شاشة. راح أسوي.
ይሄ በዚህ መልኩ አስተካክለን ፍሩን እናስገባለን። ከ20 እስከ 25 ደቂቃ ከዛ ከወጣ በኋላ እናሳያችኋለን። ይኸው በዚህ በኩል መልኩ በስቡሳው ለመበላት ደርሷል። ጨርሰናል። ይህን ይመስላል። በጣም ቆንጆ ነው። ሰርታችሁ ሞክሩት።